ሰላም ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? እንኳን ወደዚህ አዲስ ቪዲዮ በሰላም መጣችሁ። ዛሬ ከወትሮ ለየት ያለ፣ እውነተኛነቱ የተረጋገጠ ነገር ግን እስከ ዛሬ ድረስ ማብራሪያ ያልተገኘለት አንድ አስደንጋጭ ታሪክ ይዤላችሁ ቀርቤያለሁ። እስቲ አንድ አፍታ አይናችሁን ጨፍናችሁ ያስቡ። ልምድ ያላቸው ወጣቶች በአንድ ላይ ወደማያውቁት ተራራ ለጉዞ ቢወጡ ነገር ግን በዚያው ቢቀሩስ? ከወራት በኋላ አስክሬናቸው በሚያስደነግጥ እንቆቅልሽ በሆነ ሁኔታ ቢገኝስ? ከሁሉም በላይ ደግሞ መንግስት ምርመራውን በማይታወቅና ሊገታ በማይችል የተፈጥሮ ኃይል ነው የሞቱት ብሎ ቢዘጋውስ? ይህ የልብ ወለድ ታሪክ አይደለም። ይህ በ1959 የተፈጸመው እና ዓለምን ግራ ያጋባው የዲያትሎቭ ፓስ ክስተት ነው። ታሪኩ የሚጀምረው በቀድሞ ሶቪየት ህብረት እንደ አውሮፓውያን አቆጣጠር January በ1959 ነው። ሁሉም ከኡራል ፖሊቴክኒክ ኢንስቲትዩት የተመረቁ፣ በስፖርት የተካኑና በተራራ መውጣት ልምድ ያላቸው ነበሩ። ሰባት ወንዶችና ሁለት ሴቶች ነበሩ። የ23 ዓመቱ ኢጎር ዲያትሎቭ የቡድናቸው መሪ ነበር። ዓላማቸውም በሰሜናዊ ኡራል ተራሮች ላይ የሚገኘውን ኦቶርቴን ተራራን መውጣት ነበር። በጉዟቸው ወቅትም ይዘዋቸው በነበሩ ካሜራዎችና ማስታወሻ ደብተሮች እንደተመለከትነው ጉዟቸው በደስታ የተሞላ ነበር። ነገር ግን የካቲት 1 ምሽት ላይ በከባድ አየር ሁኔታ ምክንያት መንገዳቸውን ሳቱ። በዚህም የተነሳ በአካባቢው ቋንቋ ካልት ሳይክል ወይም የሞት ተራራ ተብሎ የሚጠራው ተራራ ጫፍ ላይ ድንኳናቸውን ለመትከል ተገደዱ። ይህች ሌሊት በሕይወት የታዩባት የመጨረሻዋ ሌሊት ነበረች። ቡድኑ የተያዘለት የጊዜ ገደብ ወደ ከተማ ባለመመለሱ ቤተሰቦቻቸው በመጨነቅ የፍለጋ ቡድኑ እንዲላክ አደረጉ። ከሳምንታት ፍለጋ በኋላ የካቲት 26 ቀን የፍለጋ ቡድኑ የተማሪዎቹ ድንኳን አገኘው። ያገኙት ነገር ግን ታሪክን ወደ ምስጢራዊ አቅጣጫ የወሰደው ነበር። ድንኳኑ ሙሉ በሙሉ ፈርሷል። ነገር ግን አስገራሚው ነገር ድንኳኑ የተቀደደው ከውጭ ሳይሆን ከውስጥ በኩል ነበር። በውስጡ የነበሩት ሰዎች ከአንድ ነገር ለመሸሽ በከፍተኛ ፍርሃትና ድንጋጤ ውስጥ ሆነው በስለት ቀደውት እንደወጡ ግልጽ ነበር። ሁሉንም ንብረታቸውን፣ ጫማቸውን እና ሙቅ ልብሳቸውን ትተው ከድንኳኑ ርቀው በመሄድ የበረዶ ላይ እግር ኮቴዎች ላይ አብዛኞቻቸው በባዶ እግራቸው ወይም በካልሲ ብቻ እንደነበሩ ታይቷል። በዚህ አይነት ከዜሮ በታች 30 ዲግሪ በሚደርስ ቅዝቃዜ ለምን ከምን ነበር የሚሸሹት? የፍለጋ ቡድኑ የእግር ኮቴዎችን ተከትሎ ሲሄድ ከአንድ ትልቅ ዛፍ ስር የመጀመሪያዎችን ሁለት አስክሬኖች አገኘ። የለበሱት የውስጥ ልብስ ብቻ ነበር። የአካባቢው እሳት ምልክቶች ቢኖርም የዛፍ ቅርንጫፎቹ እስከ 5 ሜትር ከፍታ ድረስ ተሰብረው ነበር። ይህም ዛፍ ላይ ለመውጣት ሲሞክሩ እንደነበር ያሳያል። ከጥቂት ሜትሮች በኋላ ደግሞ ወደ ድንኳኑ አቅጣጫ ለመመለስ በሚሞክሩ አቋም ላይ የሶስት ተጨማሪ ሰዎች አስክሬን አገኙ። የተቀሩ አራቱ ግን የት ገቡ? ታሪኩ ይበልጥ አስፈሪና እንግዳ የሆነው ከ2 ወራት በኋላ ነው። በረዶ ሲቀልጥ የቀሩት አራት ተማሪዎች አስክሬን በአንድ ጅረት አጠገብ ባለው ትልቅ ገደል ውስጥ ተቀብሮ ተገኘ። የእነዚህ አስክሬኖች ምርመራ እንቆቅልሹን ይበልጥ እንቆቅልሽ ያደረገው። የጎድን አጥንታቸው ተሰብሯል፣ የራስ ቅላቸው ተፈንክቷል። የምርመራ ባለሙያው እንዳለው እንዲህ አይነት ጉዳት ሊደርስ የሚችለው በጣም በከፍተኛ ፍጥነት ከሚጓዝ መኪና ጋር መጋጨት ብቻ ነው። ነገር ግን አስገራሚው ነገር በውጫዊ ሰውነታቸው ላይ ምንም አይነት የመላጥ ወይም የመቁሰል ምልክት አልነበረም። ሁለተኛ፣ ከአራቱ መካከል አንዷ የነበረችው ሉድሚላ ዱቢኒና ምላሷ እና የፊቷ ከፊል ስጋ ጠፍቶ ነበር። ሶስተኛ፣ በተወሰኑ ተማሪዎች ልብስ ላይ መሆን ከሚገባው በላይ ከፍተኛ መጠን ያለው የራዲዮ ጨረር active ተገኝተዋል። በድንኳን ውስጥ የነበሩ ዘጠኝ ወጣቶች ላይ ይህ ሁሉ ነገር እንዴት ሊደርስ ቻለ? የሶቪየት መንግስት ምርመራውን በአጭሩ ቋጨ። እስከ ዛሬ ድረስ የተለያዩ ንድፈ ሀሳቦች ይቀርባሉ። አንዳንዶች የበረዶ ናዳ ነው ይላሉ። ነገር ግን በቦታው የናዳ ምልክት አልነበረም። እንዲሁም የውስጥ ጉዳቶች አያስረዱም። ሌሎች ደግሞ የሶቪየት ምስጢራዊ የጦር መሳሪያ ሙከራ ነው ይላሉ። ይህም የራዲዮ አክቲቭ ጨረሩ እና የመንግስት ዝምታ ሊያስረዳ ይችላል። የአካባቢው አፈታሪክ ደግሞ ስለ ዮቲ ወይም አቦማስኖ ስለተባለ ግዙፍ ፍጥረት ይወራል። እስከ ዛሬ ድረስ ግን ማንም በእርግጠኝነት የሚያውቀው ነገር የለም። ውድ የቻናሌ ቤተሰቦች፣ አንዳንዴ እውነታው ከልብ ወለድ የበለጠ እንግዳ የሚሆንበት ጊዜ አለ። ይህም የዲያትሎቭ ክስተት የዚህ ትልቁ ማሳያ ነው። በዚያች አስፈሪ ሌሊት ምን ተፈጠረ? እነዚያ ወጣቶችስ ምን አይተው ይሆን? እናንተስ ምን ትላላችሁ? የእናንተ ንድፈ ሀሳብ ምንድን ነው? የበረዶ ናዳ፣ የመንግስት ሴራ ወይስ እኛ ያላሰብነው ነገር አለ? እባካችሁ ግምታችሁን ከታች ባለው የ comment መስጫ ይጻፉልኝ። በጋራ እንወያይበት። የዛሬ ቪዲዮ ከተመቻችሁ እና እንዲህ አይነት ያልተፈቱ ሚስጥሮች ይዤላችሁ እንድቀርብ ከፈለጋችሁ ቪዲዮውን like በማድረግ አበረታቱኝ። ለጓደኞቻችሁም share አድርጉላቸው።
ለዚህ ቻናል አዲስ የሆናችሁ ደግሞ ተጨማሪ አጓጊ ታሪኮች እንዳያመልጣችሁ subscribe የሚለው ቁልፍ መጫናችሁንና የደወል ምልክቷን መንካታችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።